ሰላም፣ እንዴት ናችሁ? ይሄ እንግዲህ IMF በሚለው ተከታታይ 32ኛው ቪዲዮ ነው የሚሆነው። 31ኛው ላይ አንድ እኔ ከሌላ ሰው ሰምቼው አላውቅም ከዚህ በፊት፣ ግን አንድ ሰው ኦዲተር ነው እና የቸኮለ ሰነፍ ነው ይላል በአማርኛ፣ እና ሌላ ሰው ሲል ሰምቼው አላውቅም። የቸኮለ ሰነፍ ነው፣ የቸኮለ ሰነፍ ነው። እና ተቻኩዬ ነው መሰለኝ ትላንትና ሰዓት ለማብቃቃት ስል የ fiscal policy ን ሶስተኛውን ክፍል ጨርሰን ነው፣ ማለት D macroeconomic implication የሚለውን አእምሮዬ እንደ አራተኛው፣ ማለት ይህን ክፍል ሳወራው ሰምታችሁኝ ከነበረ እንግዲህ በዋናነት አራት ክፍል አለው ብዬ ነበርና አራተኛውን ክፍል ይሄ D macro implication የሚለውን፣ macroeconomic implication የሚለው አራተኛው ክፍል አድርጌ የወሰድኩት somehow። እና ያው እንግዲህ ከተከታተላችሁኝ ከሰማችሁኝ እሷን ነገር ላርማት። D macroeconomic implications አራተኛው አይደለም፣ rather የዚህ የ fiscal policy ው አራተኛ ክፍል ነው እንጂ የጠቅላላው የ paper ኡ አራተኛ ክፍል አይደለም። የ paper ኡ ጠቅላላ አራተኛ ክፍል ይሄ ምናልባት most interesting aspect of ይሄ መጨረሻው፣ ምንም እንኳን እኔ በ fiscal ስር መጠቃለል ይችላል ብዬ ባስብም፣ Ethiopia's tax system structure, performance and benchmarking የሚለው ይሄኛው ነው አራተኛው ክፍል። እና እንግዲህ ያው ከተከታተላችሁኝ እንድታረሙት፣ ማለት እርማቴ እንድትቀበሉት ማለት ነው። ይሄኛው የ fiscal policy የሚለው የሶስተኛው የወረቀቱ ሶስተኛ ክፍል አራተኛ ማለት ነው። የንዑሱ አራተኛ ክፍል ነው። ትላንትና miss አድርጌዋለሁ። ስቸኩል ይመስለኛል ወይም ማለት ሰዓቱ አጥሮብኝ ነበር። 31ኛውን ቪዲዮ ስሰራ እሱን እንትን ለማለት ሰዓቱ አጥሮብኝ ነበር እና ይሆናል። I hope you understand me። እንግዲህ ይሄ የሚለው ምንድነው? እስካሁን ያወራነው በ macroeconomic ማሻሻያ ማለት በ fiscal policy ስናወራ ከነበረው አራተኛው ላይ፣ ይቅርታ፣ like ነው fiscal policy ላይ ስናወራቸው የነበሩት ነገሮች በሙሉ በጠቅላላው በትልቁ በሀገሪቱ macro economy። እንግዲህ macro economy ስንል በዋናነት ምንድን ነው? Like macro economy trade balance አለ፣ የንግድ ሚዛን ማለት ነው። እንግዲህ export ከ export፣ import ከ export ኣችን ሲነጻጸር ነው። Employment ነው ወይንም የቅጥር ሁኔታ፣ በሀገር ደረጃ የስራ አጥነት ቁጥር ምን ይመስላል ነው። GDP growth ነው። ይያያዛሉ። እንግዲህ እንዳልኳችሁ አንዱ አንዱን affect ያደርገዋል። Employment አለ፣ GDP growth አለ፣ inflation አለ እና exchange rate ኦች አሉ ማለት ነው። እነዚህ በዋናነት እነዚህ ናቸው እንግዲህ macro economy የምንለው፣ ማለት macro economy በፖሊሲ ደረጃ የምትቆጣጠሯቸው ነገሮች እነሱ ናቸው። ከዛ በታች ያለው micro economy ነው። በአብዛኛው ማለት አሁን ምንድነው what's the difference between macroeconomics and microeconomics ብትሉ፣ macroeconomics more of ነው like it's political economy፣ እነዚህን ነገሮች በመንግስት ፖሊሲ መቆጣጠር ነው። Micro economy በግለሰብ ደረጃ ወይንም በተቋማት ደረጃ በ firm ኦችና ወይንም በአምራች አገልግሎት ሰጪ ወዘተ ድርጅቶችና በቤተሰብ like ነው household መካከል ያለ ግንኙነት ነው። አንዱ ይሄን ያግዛል፣ ይሄኛው like ነው። ይሄኛው ለምሳሌ firm ኡ ለዚህኛው ደሞዝ ይከፍላል፣ ይሄኛው ደግሞ ከዚህ እቃ ይገዛል ወዘተ። እነዚህ ነገሮች ነው። Essentially ምንድነው ካላችሁ micro economy የግለሰቦች የኢንቨስትመንት ጉዳይ ነው። ጥሩ አድርገህ እንዴት invest ማድረግ ትችላለህ? እንዴት አድርገህ የትኛውን የስራ መስክ መምረጥ አለብህ? እንዴት identify ታደርጋለህ? More of ከ motivation እና ከምናምን like ነው ያናናቅኩት ሳይሆን ከዛ ጋር የሚያያዝ ነገር ነው። እና እንግዲህ macro ልክ ነው፣ እነዚህ ይሄንን stability ውን ከማምጣት አንፃር ስራ አጥነት መቀነስ፣ እድገት ማምጣት፣ የንግድ ሚዛን ማስተካከል፣ የግሽበት መቆጣጠር፣ የውጭ ምንዛሬ አቅርቦት ማስተካከል፣ እነዚህ ናቸው macroeconomic stabilization የሚባሉት ማለት ነው። So ምንድነው impact ኡ ነው? ከ fiscal ሁሉም ነገር ይያያዛል፣ ግን ከ fiscal policy አንፃር እንዴት አድርጎ ነው ይሄኛውን macro economy affect የሚያደርገው ማለት ነው። So federal government's macroeconomic stabilization function should be strengthened ይላል። Like ነው አንዱ እንግዲህ implication ነው የሚለው ማለት in a sense አሁን ምንድነው መሰላችሁ implication ሲል ለእኔ የሚሰጠኝ እንድምታ ለምሳሌ እስካሁን ያወራናቸው ነገሮች stabilization ኑ ላይ ምን አይነት impact አላቸው የሚል ነው የሚመስለኝ ለእኔ ማለት ነው። ግን በሌላ መልኩ ነው የሚያቀርበው implications ብሎ። ደምራችሁ ስታዩት ምንድነው እኔ ያልኩት እስከዛሬ ስለነበረው ወይንም ከዚህ በፊት በነበሩት ቪዲዮዎች ስደጋግም የነበረውን ነገር ኢትዮጵያውያኖች ወይ መጀመሪያ ኢኮኖሚ ይኖራችሁ ፖለቲካ ከሚኖራችሁ በፊት ነው። ማለት ደግሞ ከፖለቲካውም ብስለትም አይኖረውም ነው ፖለቲካችሁ። እና መጀመሪያ ኢኮኖሚ ይኖራችሁና integrate አድርጉ more ነው። Integrate አድርጉ in a sense ፌዴራል መንግስቱን እና በክልል መንግስታት የሚባሉት መካከል ያለው relationship ይጠናከር ነው። ያን ግን እንዴት አድርገህ ነው የምታጠናክረው? Fundamentally በሁለቱ መካከል ያለው ልዩነት ህገ መንግስታዊ በሆነ መልኩ በፖለቲካዊ አስተሳሰብ ኋላ ቀር በሆነ አስተሳሰብ የተበላሸ ነው። ስለዚህ ያን scrap አድርጎት ነው እኔ ደምድሜ ሳየው ማየው ነገር ማለት ነው። እንግዲህ ግን የሚለው ምንድነው? የፌዴራል መንግስቱ macroeconomic stabilization መጠናከር አለበት። Macro economy ማለት stabilize ለማድረግ የሚሰራው ስራ መጠናከር አለበት። ምን ማለት ነው? መጠናከር አለበት ካላችሁ ደካማ ነው ማለት ነው። አይደለም እንድምታው ማለት ነው። መጠናከር አለበት ካላችሁ እየሰራ አይደለም ወይንም መሆን በሚገባው ደረጃ ላይ አይገኝም ነው። እና macroeconomic stabilization ስንል እንግዲህ የተለመደ የሚታወቁ ነገሮች አሉ። ለምሳሌ እንዳልኳችሁ አሁን የንግድ ሚዛን ማስተካከል ነው አንዱ። የንግድ ሚዛን ማስተካከል ነው stabilization ማለት። የንግድ ሚዛን ማስተካከል ማለት ምን ማለት ነው? ኤክስፖርት እና import ማመጣጠን ነው። ኤክስፖርት የምታደርጉትና import የምታደርጉትን ነገር ማመጣጠን ነው። በሀገራችን ግን እንግዲህ በ2021/22 የበጀት ዓመት የብሔራዊ ባንክ መረጃ መሰረት፣ እንግዲህ መረጃው አይ ተሳስቶ ነው ካላሉ በስተቀር፣ 13 ቢሊዮን ብር ልዩነት አለው። ወደ 13 14 ቢሊዮን ብር፣ which means 13 ቢሊዮን ብር import እናደርጋለን more export ከምናደርገው። እና እንደዚህ በሆነበት ሀገር ውስጥ ዶላር አሁን በደረሰበት ደረጃ ቢደርስ፣ ምክንያቱም የሌለንን ዶላር ነው import የምናደርገው። በሌለን ዶላር የምናደርግ ከሆነ ምንም እንኳን remittance ኡ እየመጣ ቢያካክሰው balance ስላደረገ አይደለም። ስለዚህ unstability አለው ነው፣ መመጣጠን የለም በወጪና በገቢ መካከል። በተለይ ደግሞ እኛ hard currency ፈላጊ ሀገሮች ስለሆነ አሁን አሜሪካ balance ኡ ባይስተካከል ትርጉም የለውም ለእነሱ ከ currency አኳያ፣ ምክንያቱም ራሳቸው የዶላር ባለቤት ናቸው። እኛ ግን አይደለንም ነው። ስለዚህ አንዱ የማመጣጠን ስራ እሱ ነው ማለት ነው። ሌላው እንግዲህ የ demand ማመጣጠን ማለት ነው። Macro economy stability ማለት በሀገር ውስጥ ካለው ፍላጎት አኳያ ምርትን መጨመር ማለት ነው። ግን it's sketchy idea አይደለም። ምክንያቱም ፍላጎት ራሱ ምንድን ነው? ፍላጎት ራሱ ምንድን ነው ማለት ምን ልላችሁ ነው? አሁን ለምሳሌ እኛ normal ኢኮኖሚ አይደለንም፣ በጣም ኋላ ቀር ኢኮኖሚ ነን። ኋላ ቀር ኢኮኖሚ በሆንበት ሁኔታ እድገትን ታሳቢ ማድረግ አለብን። Like ነው fundamental የሆነ መዋቅራዊ ለውጥ የሚያመጣ ትልቅ እንደ ፍንዳታ ሊባል የሚችል አይነት ከፍተኛ እድገት ያስፈልገናል። Like ነው ከ macro economy stability አንፃር ግን ዝም ብላችሁ ካያችሁት በሀገር ውስጥ ያለው ምርት አሁን ለምሳሌ ኢትዮጵያ ውስጥ የምርትና የእንትን አለመጣጣም ያለ አይመስለኝም። ማለት የምርትና የአቅርቦት አለመመጣጠን ያለ አይመስለኝም። ምክንያቱም ለምሳሌ አሁን ዝም ብላችሁ ቤት ብትገነቡ፣ እንዲያውም ዝም ብላችሁ ቤት ብትገነቡ ገዢ የማጣት ችግር ነው የሚያቀርበው። Like ነው productivity ው of course ከዛም ጋር ልታያይዙ ትችላላችሁ። Like ነው ባመረታችሁ ቁጥር ወይንም ደግሞ የምትፈልጉትን ያክል ገዢ አታገኙ። ስለዚህ ያንን የማመጣጠን ስራ መስራት አለባችሁ። ግን በዛ ውስጥ እኔ የምፈልገው ነገር፣ እኔ እንደኔ ማለት ነው የምፈልገው ነገር or እንግዲህ ለመግለጽ ትንሽ ተንገዳግጄ ሊሆን ይችላል። ግን ሀሳቤ ምንድን ነበር ልል የነበረው? ለምሳሌ በምርትና በፍላጎት መካከል ያለውን መመጣጠን ማምጣት ነው አንዱ የ macro stability መገለጫ ማለት ነው። ግን አሁን ለምሳሌ ጤፍ ስለሌለ አይመስለኝም ሰው የሚጨነቀው። ገብቷችኋል? ጤፍ ስለሌለ አይደለም ሰው የሚጨነቀው፣ ማለት ኑሮ የተወደደበት product ኡ አለ እኔ እንደሚመስለኝ። ገብቷችኋል? አሁን ገበያ ወጥታችሁ ለመግዛት ብትወጡ ዳቦ ቤቱም አለ፣ እህል ቤቱም አለ፣ ምርቶቹ አሉ። ሰው ነው መግዛት ያቃተው። Of course macro ማለት ነው macro economic stability ይሄን demand እና supply ኡን ማመጣጠን እና ሰው ምርቱ አለ፣ ሰው ነው መግዛት ያቃተው። ስለዚህ ሰውን መግዛት አቅም እናሳድግ በሚለው ስታዩት ምን ይሆናል ይሄ ማለት ነው? It goes past a simple balancing between demand and supply. It becomes a fundamental economic structural question which requires to transform it. በቃ በሀገር like ነው እንዴት አድርጋችሁ ነው የሰውን የመግዛት አቅም የምታሳድጉ? የሰውን አሁን ለምሳሌ ጤፍ I don't know ካልተሳሳትኩ እኔ አንድ ሰው የሆነ ዝም ብሎ ምን ያህል እንግዲህ ምን እንደሆነ ታውቃላችሁ። አሁን በፊት እንኳን የሆነ የሸማቾች ምናምን ምናምን የሚባል ነገር ነበር መሰለኝ። አሁን በቴሌቪዥን ነው ብቻ መስማት እድል በነበረኝ ጊዜ ቴሌቪዥን ወይም ሬዲዮ ውስጥ የምሰማው ነገር ምንድነው? የጤፍ ይሄን ያህል ገብቷል እቺ እንትን ይሞክሩ ነበር data ነገር provide ለማድረግ፣ questionable ም እየሆነ መጣ መሰለኝ። አሁን ለምሳሌ ሽንኩርት ትላንት እንዲህ ነበር፣ fundamental የሚባሉ basket ኡን ያዘጋጁትና ሽንኩርት እንዲህ ሆኗል፣ በቆሎ በዚህ ተሽጧል፣ ስኳር እንዲህ ሆኗል፣ ሲሚንቶ ይሄን ያህል ገብቷል ብለው ልክ አሁን foreign currency እንደሚሰጠው ማለት ባንኮቹ አይታቸው ከሆነ አሁን ፌስቡክ ላይ ታያቸዋላችሁ። ሁል ጊዜ rate ኣቸውን declare ያደርጋሉ። ይሄ እኔ በዚህ ያህል እየገዛው ነው፣ በዚህ ያህል እየሸጥኩ ነው፣ እኔ በዚህ ያህል እየገዛው ነው፣ በዚህ ያህል እየሸጥኩ ነው ብለው እንትን ያደርጋሉ፣ display ያደርጋሉ። ልክ እንደዛ እንደሚያደርጉት ይሞከር ነበር። አንድ ሰሞን ተጀምሮ ነበር የሸማቾች ምናምን ተብሎ፣ ግን አሁን ማለት ከገበያው ከግሽበቱ ከምናምኑ ከምናምኑ ጋር ተያይዞ እንግዲህ መንግስት suppress አድርጎት ሊሆን ይችላል፣ አላውቅም። ግን data ይሰጣቸዋል እና data ይሰጧቸዋል እና anyway ለምን ወደዛ እንደመጣ ትንሽ ተበተነብኝ። ግን ሀሳቤ ምንድነው? የዋጋ ግሽበቱ ማለት የጤፍ አቅርቦት ችግር ያለ አይመስለኝም። ማለት አንድ ሰው አሁን ገንዘቡን ያግኝ እንጂ ገበያ ቢወጣ ለመግዛት የሚፈልገውን ያክል ጤፍ ሸምቶ የሚመጣ ይመስለኛል። Like ነው እንትን ችግር የለም። ያለበት ችግር ምንድነው? Really ዋጋው ግን affordability question አለበት። Serious የሆነ ማለት ይቻላል ወይ የሚል መሰረታዊ ጥያቄ አለበት። ስለዚህ simple የማመጣጠን ስራ አይደለም ነው እንደኔ ይሄ እንትኑ የተፈጠረው። አሁን እንደምታዩት ምርት ኖሮ ሰው መግዛት ሲያቅተው ይመስላል ምርቱ ከአቅም በላይ ነው አይደለም። Still ምርታችን ራሱ የምርት process ኡ ራሱ ዋጋውን እንደዚህ የከመረበት አካሄድ ራሱ it's wrong ማለት ነው። አሁን ለምሳሌ ጤፍን 19,000 ወይም 18,000 ያስገባበት like ነው። ያ ቅድሙ እዛ ጋር የሄድኩት ለምንድነው? የጤፍን ዋጋ set ማድረግ አስቸገረኝ። አሁን አላውቀውም እኔ ነው የምላችሁ። አሁን አንዳንዱ 18 ይላል፣ 16 ይላል፣ 15 ይላል። You don't know like ነው publicly available የሆነ አሁን ጤፍ ስንት ገባ የሚል የሆነ authoritative የሆነ body release የሚያደርገው በቀላሉ tabulate አድርጎ ዝም ብሎ like successively ቢለቀው like ነው politicization ኑም ይቆማል። ምክንያቱም ይህ ነው መንግስትም ማጣጣል የሚፈልገውም ሰው እንደፈለገ ይከምረዋል፣ መንግስትም ደግሞ እንደፈለገ ይቀንሰዋል። Independent የሆነ ያንን የሚሰጣችሁ data የለም። ግን ልክ እንደ ባንኮቹ ቢኖረን ለማለት ነበር ወደዛ የመጣሁት ሀሳቤ እና ትንሽ distracted ሆንኩ። ግን ሀሳቡ ምንድን ነው? ጤፉም የሚቀርብበት ዋጋ it's not fair, it's not fair, it's not fair። ለምንድን ነው? ምርቱ ማምረት ይቻላል፣ demand ኡን supply ማድረግ ይቻላል ነው። ግን ከዚህ የጤፍ ዋጋ መውረድ አለበት፣ የሰውም አቅም መግዛት ከፍ ማለት አለበት እና macroeconomic stabilization ኑ for lack of better expression አሁን እንግዲህ በ need እና በ demand መካከል ልዩነት አለ ይባላል አይደለ? በ economics need ኡ ፍላጎት ነው። በመግዛት አቅም ያልታጀበ ፍላጎት ነው። Demand ኡ በመግዛት አቅም የታጀበ እንትን ነው። በመግዛት አቅም የታጀበ ፍላጎት ነው። ይሄኛው የመግዛት አቅም የለውም። ወይንም በአማርኛ እንግዲህ like ነው አሁን ባለሱቆች ይጠየቃል ይላሉ አይደለ? ይሄ ነገር ይጠየቃል። ስለዚህ በአማርኛ demand ኡን ጥየቃ ብንለው ያኛው need ኡን ደግሞ ፍላጎት ብንለው፣ ስለዚህ ጥየቃ በመግዛት አቅም የታጀበ ነው። ከጠየቀ እንትን አለ ወይ ብሎ ካለ ዝም ብሎ እንደው ላመሉ ሳይሆን prank እያደረገ actually I'm gonna pay እያለ ነው፣ ከፍላለሁ እያለ ነው። ስለዚህ ጥየቃ እሱ ነው። ሱቅ የሆነ ቦታ ሄዳችሁ ስትጠይቁ ማይኖር ከሆነ እና አቅርቦት ደግሞ እዚህ ጋር አለ። አቅርቦት እዚህ ጋር አለ። ስለዚህ አቅርቦትና ጥየቃን macroeconomic stability ማለት ምን ማለት ነው? አቅርቦትና ጥየቃን ማመጣጠን ነው። ሰው እየጠየቀ የሚያጣ ከሆነ፣ እየጠየቀ ስንል እንግዲህ professionalize አድርገን ነው። ጥየቃ ማለት መግዛት ፈልጋለሁ፣ ገንዘብ አለኝ፣ አለህ ወይ ብሎ እየጠየቀ ነው ማለት ነው። ፍላጎት ግን ፍላጎት አለኝ እየጠየቅኩ አይደለም፣ just እንደው ቢኖረኝ ብገዛው ደስ ይለኛል ማለት ነው። እና አቅርቦትና ጥየቃ መመጣጠን አለባቸው ነው macroeconomics stability። የ macroeconomics stability አንዱ ከዚህ አኳያ ነው የምላችሁ። The problem is ፍላጎትና አቅርቦት የሚለውን ነገር ከግምት አያስገባም። አሁን እኛ ሀገር ሰው ይፈልጋል ይፈልጋል ልክ ነው የሚቀርቡት ነገሮች አሉ፣ ብዙ ይቀርባሉ። ሰው ይፈልጋል፣ መጠየቅ ግን አይችልም፣ ወይም demand የለውም ማለት ነው። እና ይሄንን ፍላጎት ጥያቄ ማድረግ የሚቻለው እኔ እንደኔ በ macroeconomic stability እሱን የ macroeconomic stability ሀሳብ ነው ብሎ ማለትም ይቻላል። ወይንም ለኢትዮጵያ ሲሆን አሁን የሰለጠነ ዓለም ሲሆን ምንድን ነው ለምሳሌ supply chain disruption ይኖራል። ገብቷችኋል? Supply chain disruption ይኖራል። ወይም መንግስት የሆነ ኢኮኖሚ ማቀዛቀዝ ፈልጓል፣ ወይንም ኢኮኖሚ ማፋጠን ፈልጓል ወዘተ። በእነዚህ ምክንያቶች በአቅርቦትና በጥያቄ መካከል ያለውን balance ሊያዛባው ይችላል። ለምሳሌ አሁን ኮቪድ መጥቶ መርከቦች ምናምን መሸጋገር ሲያቆሙ ወይ ሁቲዎች እንትን ጥለው መርከቦች ላይ እንቅስቃሴ ሲያቆሙ አቅርቦት እጥረት ይፈጠራል። ግን የመግዛት አቅም አለ፣ ጥያቄ አለ፣ ግን በቂ አቅርቦት የለም። ያንን እንዴት አድርገን ነው የምንፈታው ብላችሁ አሁን macroeconomically you can talk about ትርጉም ከሰጠ ማለት ነው። ማለት ነገርየው ሁሉም የመግዛቱም አቅም አለ፣ የማቅረቡም አቅም አለ። የጠፋው ምንድን ነው? እነዚህን ሁለቱን ማጣመርና ሁኔታዎችን በማመቻቸት አቅርቦትና ጥያቄው match እንዲያደርጉ ማድረግ ነው ያልተቻለው። እኔ ያ somehow I would like to believe or I would like to think that's the jurisdiction of macroeconomics in the In the idea of macroeconomic stability እሱን ነው ብዬ ነው የማስበው። አሁን ለምሳሌ ትራምፕ ታሪፍ ጥሎ አሜሪካ ውስጥ የእንትን እጥረት ሊፈጠር ይችላል። ሀሳቡ ምንድን ነው? ታሪፍ ስጥል እዚሁ ሀገር ውስጥ produce እንዲደረግ ነው ነገሩ። ከውጭ የሚመጣው እየተወደደ ሲሄድ reindustrialize እንድናደርግ ብሎ ነው እንግዲህ እንደዛ የሚያደርገው እሱና አማካሪዎቹ ሀሳባቸው። ታሪፍ በመጣል ውጭ እቃ ከውጭ ከምናስገባ ይልቅ፣ ምክንያቱም deindustrialized እየሆነ ነው የእነሱ አሁን concern ናቸው። የሀብት የኑሮ የመሳካት ምናምን አይደለም። ውስጣዊ የ know-how የቴክኖሎጂ የምናምን አቅም እየተመናመነ ስለሆነ በሌሎች ሀገሮች ላይ ተደጋፊነት ፈጥሯል። ጥሩ አይደለም ነው። ባንግባባ ጦርነት ምናምን ቢፈጠር manufacturing capacity ያችንን lose እያደረግነው ነው። ስለዚህ economically ትንሽ ዋጋ ቢያስከፍለንም ችግር የለውም፣ እዚሁ እንዲመረት እናደርግ ነው። እንደዚህ አይነት እንቅስቃሴ ስታደርጉና ለምሳሌ የታሪፍ ገደብ ከፍ ስታደርጉ ሰው ከውጭ እቃ ማስገባቱን ይቀንሳል። ስለዚህ ሀሳቡ ምንድን ነው? Domestic manufacturing ለማበረታታት ነው። እዚህ ስታመርት ግን ታሪፍ የለብህም። ስለዚህ ተወዳድረህ በርካሽ ለመሸጥ እድል ይሰጥሃል ወዘተ ወዘተ። I believe that macroeconomic manipulation። እኛ ጋር ግን አሁን የ macroeconomic manipulation ፉርሽ የሚያደርግባችሁ ምንድን ነው? ጥየቃ አይደለም ያለው። ጥየቃና አቅርቦቱ ኖረው በመሀል የሆነ ሳንካ ሳንካ እየተፈጠረ ወይንም የሆነ የ political consideration እየገባ ወይንም የሆነ logistic problem እየተፈጠረ ወዘተ። አሁን ለምሳሌ የጥየቃና የአቅርቦት balancing እኔ የሚመስለኝ like አሻሽለናል እያሉ ነው። እንዳልኳቸው ተባራሪ information ነው ያለው። የጠራ መረጃ ማግኘት አስቸጋሪ like ነው። Independent የሆነ ለምሳሌ ወር ይፈጃል ነው አሁን እንግዲህ የምሰማው። Import አድርጋችሁ ምናምን እዚህ process አድርጋችሁ ምናምን እቃ ከወደብ እስከ አዲስ አበባ ማለት ወይንም እስከ whatever import እስካረጋችሁበት ቦታ ከወደብ clear አድርጎ ምናምን ብሎ መጥቶ ተጓጉዞ እጃችሁ ላይ እስኪገባ አንዳንዴ እስከ ወር ሊፈጅ ይፈልጋል ነው። በዛ ጊዜ አሁን macroeconomic concern ለእኔ like ነው፣ logistical problem ነው፣ የአሰራር ችግር ነው። ገዢው የመግዛት አቅም አለው፣ አቅራቢው የማቅረብ አቅም አለው። በመሀል የተፈጠረው የአሰራር ችግር ነው። ለምሳሌ አሁን ምን ያህል እውነት እንደሆነ ባላቅም ማለት ነው፣ ዝም ብሎ like ነው ከማውቃቸውም ሰዎች ከሰማሁትም በጣም መንገዱ የተበላሸ ነው። አሁን የጅቡቲ መንገድ በጣም መንገዱ የተበላሸ ነው። ብዙ ነገር ያቀርቡላቸዋል ቅሬታ። ጅቡቲያኖች ይቀብጣሉ፣ እንዲህ ያደርጋሉ፣ mistreat ያደርጋሉ ሹፌሮች። እዚህ የምታየው የተከበረ ሰው እዛ ሲደርስ ሰው አይመስልም። እኔ የምሰማቸውን ነገሮች ነው። መንገዱ በጣም የተበላሸ ነው። ትራፊክ ህጉ ያስቸግራል። እንትን ለማድረግ እንደዚህ እንደዚህ like ነው they misbehave ነው። Now this is logistical problem, like በዲፕሎማሲ መንገዱን ለምሳሌ መስራት አለባችሁ። Like ነው የሀገሪቱ artery ሆኖ ጅቡቲ ውስጥ ቢሆን እንኳን ጅቡቲዎች ለምሳሌ መስራት አልፈልግም ሊሉ ይችላሉ። ወይንም ደግሞ የእኛው መንገድ ሊሆን ይችላል። ያንን መንገድ maintain ማድረግ፣ clear ማድረግ ወዘተ ወዘተ ስራዎችን የመስራት ስራ macroeconomic policy issue ነው። Infrastructure development ምናምን ብለህ ያንን ፈተህ በጥየቃና በአቅርቦት ያለውን መካከል ያለውን ልዩነት ትፈተዋለህ። Same thing አሁን ለምሳሌ ብዙ ችግሮች አሉ ከ transportation ጋር ተያይዞ ገብቷችሁ መኪናው በቃ መጥቶ መጥቶ ተሰልፎ ጭኖ ጭነት አሁን ለምሳሌ clear እያደረጋችሁ አሁን ጉምሩክ ላይ ራሱ ከገባ በኋላ identify አድርጋችሁ፣ sort አድርጋችሁ፣ check አድርጋችሁ ምናምን ለማውረድ ያለው process በጣም ይንዛዛል። መኪና ለመመደብ ራሱ የጭነት request አሁን ለምሳሌ ጭነት ፈልጋለሁ ወይንም የ freight አገልግሎት ፈልጋለሁ ብላችሁ ያንን ለማግኘት እነዚህ ነገሮችን የመፍታት ነገር macroeconomic ይሆናል ብዬ አስባለሁ። የእኛ ችግር ግን እኔ አሁን በሀገር ደረጃ የምናየውና macroeconomic stability ብሎ ወሬ ቅንጦት የሚያደርግብን በእኔ እሳቤ ነው የምላችሁ። Macroeconomic stability ብሎን ነገር ቅንጦት የሚያደርግብን አቅመ ቢስ ነን ነው። Purchasing power ኣችን በጣም የተዳከመ ነው እንደ ሀገር። እና እኔ ሙሉንም ሳነበው ከነሱ ቀጥታ እንግዲህ ትንሽ diplomatic ለመሆን የሞከሩ ይመስላል። ግን ዝም ብላችሁ ያላቅማችሁ ነው የምትንጠራሩት። እውነቴን ነው የምልህ። እኔ like understand ካረኩት ያ ፌዴራሊዝም እንዳልኳችሁ ጥሩ ነገር ነው፣ ግን አቅም ሲኖር ነው። አለማማከል decentralize ባረክበት ቦታ ላይ ምሁር ሲበዛ ነው፣ resource ሲበዛ ነው፣ like ነው infrastructure መብራቱ ምኑ ምኑ ሲበዛ ነው። እሱ በሌለበት ሁኔታ እና like ነው ምንድን ነው የሚባለው indigenous የሆነ people በሰፈረበት ሀገር፣ ስለዚህ skill ምናምን ከውጭ import ምናምን እያደረግ በስደተኛ በምን በምን እያመጣ ሀገሩን አጥለቅልቀ ሌላ ሀገር በማታደርግበት ምህዳር ውስጥ ፌዴራሊዝም ብላችሁ መወጣጠራችሁ ልክ አይደለም የሚል ነው። እኔ እንግዲህ ከተረዳሁት እውነት ለመናገር ማለት ነው። እንዳልኳችሁ I believe in federalism፣ ግን ፌዴራሊዝሙን at least ከ center ኡ ጋር በደንብ አገናኝተ ነው። በተለይ ደግሞ more importantly skill based፣ resource based፣ በአጠቃላይ economic vitality ላይ እናድርገው ነው ብዬ ነው የምለው። እና anyway ለማለት የፈለግኩት ምንድን ነው፣ አሁን macroeconomic stability ለማውራት እኛ ትንሽ ይከብድብናል፣ ወይንም ምንድን ነው የሚባለው ከአቅማችን በላይ ሆነ። ምክንያቱም ሲጀምር ኢኮኖሚ የለንም እኮ ነው። እኛ እኮ እውነቴን ነው የምላችሁ፣ አንዳንዴ እኔ አሁን ምንድን ነው የሚባለው እንትን እንዳይሆን እፈልጋለሁ እንጂ፣ ለአምባገነንነት ምክንያት እንዳይሆን እፈልጋለሁ እንጂ፣ ቢያድለን ኖሮና አእምሮና ልብ ቢሰጠን ኖሮ እኛ አሁን ስለ ፓርቲ፣ ስለ ምርጫ እውነቴን ነው የምላችሁ ማውራት የለብንም። መጀመሪያ ቆይ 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 አንድ ጊዜ ብለን፣ ገብቷችኋል። ለጊዜው ማለት I know it's impractical and ምንድን ነው መሰላችሁ፣ like አሁን የኢትዮጵያ ሕዝብ በሙሉ ከ average በላይ thinker ነው የሚል imagination ይጠይቃል። In reality that doesn't exist፣ ገብቷችኋል። ስለዚህ አንድ ጊዜ ያለ የውስጥ ኃይላችንን አስተባብረን at least አገራችንን መስመር እናስይዛል። ከዛ በኋላ ለምርጫው እንደርስበታለን እንድትሉ ነው የሚያደርጋችሁ። To be honest ያ በሌለበት ሁኔታ ነው አሁን ስለ macro economy stability ማውራት አንችልም። ዩ ክናት ስታብላይዝ ዘ ማክሮ ኢኮኖሚ። የሆነ እንደው ገብቷችኋል። እኔ እንደማምነው ዲሞክራሲያዊም ሆነን ያንን ማድረግ እንችላለን ማለት ነው እንጂ አንድ ጊዜ ልማት የማምጣት የሆነ 20 ዓመት gap ያስፈልገናል። በጥሩ የኢኮኖሚ ሳይንስ እሳቤ እና የሀገሪቱን የምሁራን resource በሙሉ ከሀገር ውጭ ያሉትንም ቢሆን አካቶ ምን ብሎ የሀገሪቱን ሀገራዊ resource በሙሉ ተጠቅሞ አንድ 20 ዓመት የሆነ እንዴት ልበላቸውም በጣም ተርባችሁ የምታውቀው ከሆነ ወይ በጣም ተርቦ emaciated የሆነን ሰው ቀጥታ አምጥታችሁ ቡፌ ብትሰጡት አይበላም፣ አይሆንም። ማለት recover ማድረግ አለበት በግሉኮስ በምናምን like ነው ወይም ግሉኮስ ከሌለ natural እየሰራ በአናናስ መመለስ አለባችሁ እንጂ አይመጣም። እና እኛም የሆነ ይሄ የማገገሚያ period የሚባል የለም፣ አንድ 20 ዓመት ምናምን ማለት እንደሱ እናርግ ብዬ advocate ምን ልበላችሁ፣ ዲሞክራሲ suspend እናርግ እያልኳችሁ አይደለም። ዲሞክራሲም እያለ ያ ማድረግ ይቻላል። ግን primary objective ኣችን በሀገር አቀፍ ደረጃ መግባባት ያለብን ነገር የሆነ 20 ዓመት ምናምን space ያስፈልገናል፣ ማገገሚያ period እና ኢኮኖሚ ማድረግ። ምክንያቱም ጥየቃና አቅርቦት መካከል አይደለም like ነው ችግሩ ያለው። እንደ ሌሎቹ ሀገር macro economic stability ሲባል ለሌሎቹ ሀገራት በአቅርቦትና በጥየቃ መካከል ያለውን balance መፍጠር ነው። በር ነው like ነው። እኛ ሀገር እሱ አይደለም። እኛ ሀገር ፍላጎትን እንዴት አድርገን ነው ወደ ጥየቃ መቀየር የምንችለው የሚል፣ ከዛ of course you can say that it's ultimately macroeconomic stability፣ ግን it's deeper ማለት ነው። አሁን እንደዚህ እርከን ቢኖረው ነው የምላችሁ እና 20 percent ኡ ነው ይሄ አቅርቦትና ጥየቃ። እኛ 80 percent ኡ ትልቁ ችግር አለብን ነው። ያንን 80% ትልቁ ችግር ፍላጎትን እንዴት ነው ወደ ጥየቃ መለወጥ የምንችለው? እንዴት ነው need ን ወደ demand መለወጥ የምንችለው የሚል serious የሆነ በቃ ሀገራዊ አቅምን የማውጣት ከፍተኛ ጥያቄ ነው ያለብን። Same thing አሁን እንግዲህ ሌላው ገቢና ወጪን ማመጣጠን ነው። የ macroeconomic ማለት stability ሌላው ነገር በሀገር ደረጃ ያለ የመንግስትን ገቢና የመንግስትን ወጪ ማመጣጠን ነው። ማለት በጣም ወጪ አሁን ለምሳሌ በክልሎች እንዳየነው በአብዛኛዎቹ ገቢያቸውና ወጪያቸው ማለት ከአዲስ አበባ በስተቀር፣ አዲስ አበባም ቢሆን እየተደጎመ ነው። ማለት literally in the entirety of Ethiopia, if I'm not mistaken, ማለት based on the data that we have seen, ፌዴራል መንግስቱ ባይኖር ራሱን በራሱ sustain ማድረግ የሚችል ክልል የለም። አዲስ አበባ ቢያንስ 90% ኡን ይችላል። ሌሎቹ ግን በቃ ከምን ልበላችሁ ከ40% እስከ 70 ወይም 65% ድጎማ ይፈልጋሉ። እና macroeconomic stability ማምጣት ማለት ምን ማለት ነው? ራሳቸውን እንዲችሉ ማድረግ ነው። በተቻለ መጠን like ነው throughout the country ሁሉንም እኩል ራሳቸውን እንዲችሉ ማድረግ አይቻልም። ነገር ግን አንዱ ክልል አንዱን ክልል እንዲደጉመው ማድረግ ነው። እኛ እኮ ከእጅ አይሻል ዶማ ነን ሁላችንም ከይቅርታ ጋር ማለት ነው። Like ነው ከእንትን አንፃር ማን የትኛውም ክልል የራሱን ገቢ በራሱ መሸፈን አይችልም። የትኛውም ክልል ተንቦረቀቀ ጠበበ ምንም ራሱን sustain ማድረግም አይችልም። ስለዚህ አሁን macroeconomic stability ሲባል እነዚህን ማመጣጠን ነው። የመንግስትን ገቢና ወጪ ማመጣጠን ነው። But it's impossible ማለት እንትን በበጀት ድጎማ እንኳን ተመጣጥኖ እንዳልኳችሁ እንግዲህ መንግስት ከአዲስ አበባ እና በዋናነት ከአዲስ አበባ የአዲስ አበባን አሁን በአዲስ አበባ የሚገኘውን የ income tax በሙሉ ሰብስቦ እየወሰደ፣ የ import export ኡን እየተጠቀመ፣ እነዚህ በሀገር ደረጃ ያሉትን ትልልቆች ተቋማት እየተጠቀመ፣ ከውጭ የሚያገኘውን እርዳታ ወዘተ ወዘተ እየተጠቀመ፣ ክልሎችን እንኳን ረድቶ multidimensional poverty indicator የሚባለውን ስታዩት የሚያስፈራ ነው። ከአራት በሀገር ደረጃ አማካኙ ከአራት ምናምን በላይ ነው። ስለዚህ እኛ ጋር እኔ እንደምረዳው ነው የምላችሁ። እነሱም እንግዲህ ያው እንዲህ አይባልም አይደለም፣ like እንደው ዝም ብለህ ነው አንተ ለወጉ macro economy stability ብለን እናውራ እንጂ አንተ macro economy stability አይደለም የሚያስፈልግህ፣ ግሉኮ የተመጣጠነ ምግብ ብላ አይደለም ነው። አንተ መጀመሪያ የሚያስፈልግህ እንትን ራሱ natural appetite ራሱ ይመለስ፣ ደምህ ትንሽ መለስ ይበል፣ ትንፋሽ ይስተካከል፣ ልብ ምት ይስተካከል፣ pulse ኦች ምናምን ትክክል ይምጡና ከዛ በኋላ እናወራለን የምንባል ሀገር ነን። እውነታው data ው የሚያሳየው ስለዚህ እሱ ነው like ነው እሱ there is serious imbalance ማለት imbalance አለ። ግን አሁን በ interest rate ስላደረገው ምናምን አይሰራም ነው። የማይሰራው ለምንድን ነው? የለማ። እንዴት አድርጋችሁ ነው? አሁን መንግስት እኮ ስለማይደጉም አይደለም፣ 50% ይደጉማል ነው። ከገቢው 50ውን% በሙሉ የፌዴራል መንግስቱ ለክልል መንግስታት በአፍሪካ unprecedented በሆነ መልኩ 50% ኡን it disburse፣ ግን የክልሎችን አቅም ጨምሯል ላይ ምንም 30 ዓመት አሸዋ ላይ ውሃ ሲያፈስ ነው ይገለበጣል። እንደ ሸበሌ ወንዝ ሄዶ ወንዝ ውስጥ ነው፣ ምንድን ነው፣ አሸዋ ውስጥ እንደ አዋሽ ነው፣ አዋሽ ነው መሰለኝ። ሄዶ ሄዶ መጨረሻ ላይ ባህር ውስጥ አይገባም አይደል? ሄዶ ሄዶ አሸዋ ውስጥ ነው ጭልጥ ብሎ የሚጠፋው። እና እንደዛ ነው የሆነው ነው በሀገራችን ያለው ሁኔታ። ስለዚህ macroeconomic stabilization ማለት አንዱ ገቢና ወጪን ማመጣጠን ነው። ግን ገቢ የማምጣት አቅም ራሱ it doesn't exist እኛ ሀገር። አሁን ገቢና ወጪን ለማመጣጠን ገቢና ወጪን ማመጣጠን ነው የ macroeconomic like ነው stabilization።
አንዱ ግን እንዳያችኋቸው there is no ground። 30 ዓመት ከተሰራ በኋላ ገቢ በውስጣዊ አቅም ገቢን ማለት ነው ወጪን የሚመጥን ገቢ generate ማድረግ አልተቻለም in any of the regions because it doesn't work። ምክንያቱም የምንከተለው በጣም የተሳሳተ ፍኖተ ካርታ ስለሆነ ማለት ነው። እንግዲህ ሌላው የ macroeconomic stabilization ሲባል ቁጠባና ኢንቨስትመንትን ማመጣጠን ነው ማለት ቁጠባና ኢንቨስትመንትን ማመጣጠን ነው። ቁጠባና ኢንቨስትመንትን ማመጣጠን ነው። እኔ እንግዲህ የራሴ አስተሳሰብ ፍልስፍና ምናምን አለኝ። የራሴን አስተሳሰብ ፍልስፍና ለጊዜው እናቆየውና ግን በመደበኛው የ macroeconomic እሳቤ macroeconomic stability ማለት ቁጠባ ማሳደግ ማለት ነው። ሰው ፍላጎት ብቻ ማለት አሁን ለምሳሌ በኢትዮጵያ ውስጥ ያለውን ሁኔታ እኔ ባየው ነው የምላችሁ ካላጋነንኩኝ፣ ቁጠባ እንትን ጥየቃና ፍላጎትን ብናነጻጽረው ይሄ 20% ይሄ 80% ነው የሚሆነው በእኔ ግምት። ገብቷችኋል። ይሄን ስላችሁ ከምን አንፃር? በእርግጥ የሰው ልጅ ማለት ገንዘብ ባገኛችሁ ቁጥር demand ኣችሁ ይጨምራል። Like ነው basics በሚባሉት አሁን እንዳልነው like ነው multidimensional poverty indicators ወይንም ለምሳሌ ስንት ሰው ነው በየቀኑ ውሃ ቤቱ ቧንቧ የሚመጣለት 24/7? ቀጥታ የምንድን ነው የሚባለው ብቻ ብዙ እነዚህን አሁን ያየናቸው እዛ ጋር measurement ኦቹ አሉ ዝርዝሩ። ሰዓቴን እንዳይፈጅብኝ ብዬ pause አደርገዋለሁ ብዬ crash አረገ ነገር። ስለዚህ concatenate ማድረግ አለብኝ ሁለቱን። ግን እያልኩ የነበረው ነገር ምንድን ነው? አሁን አንዱ የ macroeconomic stabilization በገቢ ማለት በቁጠባና በኢንቨስትመንት ኢንቨስትመንት በቁጠባና በኢንቨስትመንት መካከል ሚዛን መፍጠር ነው ማለት ምን ማለት ነው? እንግዲህ እንዳልኳችሁ እኔ ከ macroeconomic መደበኛው የ macroeconomic የ textbook macroeconomic ከሚለው ጋር difference አለኝ አለ like የራሴ የሆነ አስተሳሰብ አለኝ። እሱን እንተወውና ግን እንግዲህ በመደበኛው የ macroeconomic አስተሳሰብ ቁጠባ ህዝብ ሲቆጥብ ጥሩ ነው። Like አሁን ለምሳሌ ነፍሱን ይማረውና ኢህአዴጉም እንግዲህ ሀሳቡ ምንድነው? ቫት ስጥል ቁጠባ ጨምራል። ግን መጀመሪያ የሚመገብ ሰው ሲኖር እኮ ነው የምታስቆጥበው። እና ቁጠባ መጨመር ነው ሀሳቡ። ቁጠባ ስትጨምሩ ለኢንቨስትመንት በቂ ደለል ትፈጥራላችሁ። ስለዚህ ያ ነገር invest ይደረጋል እና ስለዚህ macroeconomic balance ፍጠሩ ማለት ምን ማለት ነው? ወይም macroeconomic stabilization ፍጠሩ ማለት ቁጠባን አሳድጉ ማለት ነው። አንዱ ለምንድነው? ቁጠባን ስታሳድጉ ባንክ ውስጥ ብዙ save ይደረጋል። ስለዚህ liquidity ትፈጥራላችሁ። Liquidity ስትፈጥሩ ለኢንቨስትመንት እድል ትፈጥራላችሁ ነው። እኔ ግን ይሄ ያለፈበት antiquated የሆነ የድንጋይ ዘመን ኢኮኖሚክስ ነው ለኔ። ግን ሀሳቡ እሱ ነው። እና ግን እኔ አሁን ለምሳሌ ቁጠባ ለመጨመር ኢትዮጵያዊ አሁን ትልቁ ችግሩ እኔ እንደምረዳው ትልቁ ችግሩ ጥየቃና ፍላጎትን ብናመዛዝን ነው ብናነጻጽረው ጥየቃ demand ለማለት ነው እንግዲህ። ስለዚህ ፍላጎትን ብናነጻጽረው እኔ በሀገር ውስጥ ካለው ተጨባጭ ሁኔታ አንፃር፣ ማለት ከምን አንፃር፣ ከነዚህ አሁን እዚህ ጋር ልንዘረዝራቸውና ከምናያቸው፣ ለምሳሌ የተመጣጠነ ምግብ መብላት ፍላጎት ገብቷችኋል። የተመጣጠነ ምግብን ስትወስዱ የመብላት ይሄ አሁን በጣም basic fundamental የሆነ ቅንጦት አይደለም፣ መሰረታዊ ነገር ስለሆነ ማለት ነው። የተመጣጠነ ምግብ ከመብላት አንፃር ስታዩት ጥየቃው 20% ነው የሚመስለኝ፣ ፍላጎቱ 80% ነው ማለት ነው። ስለዚህ ስለ macroeconomic stability ስታወሩ ይሄን ፍላጎት እንዴት አድርገን ጥየቃ አድርገን መቀየር አለብን ብለን ማውራት ሳንችል ወይንም እሱን ሳናሳካው በፊት ስለ ቁጠባ ልናወራ አንችልም። መጀመሪያ ሰውየው፣ ማለት ሰውየው ሳይሆን እንግዲህ ኢትዮጵያን እንደ አንድ ሰው ወስደናት ነው የምላችሁ። በሀገር ደረጃ primary concern is what? Being able to afford nutritious food። ሰው ሁሉ የተመጣጠነ ምግብ መብላት ይፈልጋል፣ ግን ለመብላት ወደዛ መሄድ ይችላል የለውም። ስለዚህ 80% ኡ ህዝብ እንደዚህ በሆነበት ሁኔታ ስለ ቁጠባ ልታወራ ትችላለህ? Macroeconomic stability በሚል። ስለዚህ ከፍተኛ የቁጠባ ንጥፈት ነው የሚፈጥረው። አይሆንም። ሌሎቹንም ማንሳት እንፈልጋለን። Child mortality ማለት ምን ማለት ነው? ልጁ ከ like ነው የጤና ሽፋኑ፣ ክትትሉ፣ መመቻቸቱ፣ በቂ ሙቀት ማግኘቱ ወዘተ ወዘተ። እኔ ከሱም አኳያ ብናየው ጥየቃው 20%፣ ፍላጎቱ 80% ነው። Same thing የትምህርት ቤት years of schooling፣ schooling attendance፣ cooking fuel፣ sanitation፣ drinking water፣ electricity፣ housing፣ asset ፍላጎቱ 80% ነው። In other words ይሄ like ነው የኢትዮጵያ ሕዝብ በአብዛኛው ገንዘብ ቢያገኝ ወደዚህ ነው የሚሮጠው ነው። እነዚህን basics ኡን ለማሟላት 80% የሚሆነው ወጪው መሰረታዊ ፍላጎቶቹን ለማሟላት ነው የሚሮጠው እንጂ ለመቆጠብ ሊሮጥ አይችልም። ስለዚህ macroeconomic stability በቁጠባ ኢንቨስትመንት ፈጥራለሁ ብትል መሳቂያ ነው የምትሆነው ኢትዮጵያ ውስጥ። በቃ like ነው የድህነት ወጥመድ፣ የማትወጣበት የድህነት ወጥመድ ውስጥ ነው ያለኸው። ምክንያቱም ማለት provided you think that like ነው deposit is what leads to investment, right? Saving is what leads to investment። በዛ በ traditional macroeconomic አስተሳሰቡ እንደዛ ብለህ ካሰብክ የማትወጣበት አዘቅት ውስጥ ነው ያለው። ምክንያቱም ሰው ገንዘብ በሰጠው ቁጥር እንዳልኳችሁ ነው፣ like ነው መጀመሪያ ሄዶ nutritious ምግብ መመገቡን፣ child mortality መቀነሱን፣ ማለት ልጆቹን እስከ መጨረሻ ማስተማሩ፣ ስለዚህ ከትምህርት ማስቀረት መተውን፣ የማብሰያ መንገዱን መቀየሩን፣ ማለት ከከሰል ከእንጨት ከምናምን ወጥቶ modern ወደሆኑ ነገሮች መግባት like ነው። ንጽህናውን በአግባቡ መጠበቅ like ነው። Very fundamental የሆኑት ነገሮች ወደ ማሟላት ነው የሚሄደው እንጂ ገንዘብ ቻናል ብታደርግለት I think አሁን መሰረታዊ ነገሮችን አሟልቻለሁ then ነው like ነው። Asset እንኳን እኮ መሰረታዊ ተብሎ ነው እንግዲህ እዚህ የተቀመጠው። Asset in a sense like ነው something የሆነች ቅሪት ለነገ ላይ አደጋ ቢፈጠር ብላችሁ ወይ የሆነች ኢንቨስትመንት ምናምን ማለት ነው። ሰው እዛ ጋር አልደረሰም። ስለዚህ እሱ ነው እንግዲህ macroeconomic stability። ስለዚህ ብትሰጠው፣ ገንዘብ ብትሰጠው spend ነው የሚያደርገው እንጂ 80ው በመቶ የሚሆነው እኔ እንደሚገባኝ እንግዲህ አዲስ አበባ እንኳን ሰው ተቸገርኩ እያለ ነው። Relatively the most performing place in the country። ስለዚህ እንደዛ በሆነበት በሀገር ደረጃ ምን ሊመስል እንደሚችል ማለት ነው bleak picture ያለው እሱ ነው። እንግዲህ ሌላው ከ macroeconomic stability ጋር የሚመጣው debt ነው። ብድር የመውሰድ አቅም እንኳን ስለሌለን እኮ ነው። ማለት debt service ማድረግ መቻል አለባችሁ። ብድር የመውሰድ አቅም መገንባት አለባችሁ። ከዛ ላይ ብድር ወስዳችሁ ብድሩን ደግሞ የመክፈል አቅም መገንባት አለባችሁ። ያ አቅም ስለሌለን እኮ ነው አሁን ራሱ ይሄን IMF ውስጥ የገባነው። ስለዚህ macroeconomic stability Stability እንደ እንትን ነው። አሁን ለምሳሌ ከእንግዲህ አንድ አራት አምስት ነጥቦች ነው ያነሳሁት ሰዓቱ like እንዴት like concatenate ለማድረግ። ስለዚህ አንዱ እንግዲህ ምንድን ነው? አቅርቦት እና ጥየቃን ማመጣጠን ነው። Macroeconomic stability ለመፍጠር ከፈለግ እነዚህን አንድ አምስት ነገሮች ማድረግ አለብን። የንግድ ሚዛን ማስተካከል ነው። ገቢ ወጪን ማስተካከል ነው። ገቢ ወጪ ከገንዘብ አኳያ ማለት ነው። ከመንግስት ገቢ አኳያ ማለት ነው። ቁጠባ እና ኢንቨስትመንት ማለት ነው። በስተመጨረሻ ብድርና ክፍያ ነው። እነዚህን አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። እነዚህን ነገሮች ሚዛን እንዲኖራቸው በመካከላቸው እንዲኖር ማድረግ ነው። ስለዚህ አቅርቦትና ጥየቃ እንዳልኳችሁ የአቅርቦት ችግር አይመስለኝም። አሁን ሰው መጠየቅ ራሱ የመጠየቅ አቅም የለውም። Because እንግዲህ define ለማድረግ እንደፈለግኩት ጥየቃ ፍላጎት አይደለም፣ በመግዛት አቅም የታጀበ ፍላጎት ማለት ነው ብያችኋለሁ። ስለዚህ ሰው መጠየቅ ራሱ አይችልም። ስለዚህ አቅርቦትና ጥየቃ ነው የማመጣጠን ጉዳይ አይመስለኝም ነው። ጥየቃ አለ፣ አቅርቦት አለ። ገብቷችኋል? ሰው መጠየቅ የሚችልበት capacity ራሱ build አላረገም። በጣም gap ኡ of course like ነው። የሆነ 10 ብር ይዛችሁ 100 ኪሎ ጤፍ ልትጠይቁ አትችሉም። እና የሰውን purchasing power ከፍ የማድረግ ነገር ነው። ምን ማለት ነው? ያ መሰረታዊ የሆነ transformational economic development ትፈልጋለህ ማለት ነው። የንግድ ሚዛን ማስተካከል ነው። የንግድ ሚዛን ገቢ ወጪ ንግድ ተመጣጣኝ እንዲሆን ማድረግ ነው። በዚህ macro economy ይመስላችኋል? I don't think so, because በደጉ ጊዜ እንኳን 13.5 14 ቢሊየን የንግድ ጉድለት ነው ያለብን እና በ remittance ነው ሀገሪቱ የምትኖረው ያለችው። Remittance ኡም ተጨምሮ አልበቃ ብሎ ነው ያለ ነው። ስለዚህ የሀገር ውስጥን manufacturing capacity develop ለማድረግ ከፍተኛ የሆነ ሌላ አይነት fundamental structural የሆነ economic change ትፈልጋለህ። የመንግስትን ገቢና ወጪ ማመጣጠን ነው። ግን እንዳየነው ገቢ መሰብሰብ ነገርኳችሁ ከአዲስ አበባ በስተቀር ላለፉት 30 ዓመታት አንዳቸውም ክልል surplus ኖሯቸው አያውቅም። ስለዚህ ድቀት ነው ያለው። አንዳቸውም ክልል እንትን ኖሯቸው አያውቅም። ስለዚህ አይሆንም። Like ነው ገቢና ወጪን ማመጣጠን ነው። ክልሎቹ ግን ምንም ገቢ የመሰብሰብ አቅም የላቸውም። ሁል ጊዜ እንደተደጎሙ ነው። በተደጎሙ ቁጥር ደግሞ የመደጎም አቅማቸው ሲቀንስ አልታየም። For the past because ምክንያቱም መዋቅራዊ ችግር ላይ የተበላሸን ነገር ነው የምንደጉመው። የተበላሸን ነገር ቁጠባና ኢንቨስትመንት ነው። ሰው እኔ እንግዲህ ቅድም ቀደም ብዬ ለማሳየት እንደሞከርኩት በዛ በ basics ኡ እንኳን አሁን multi dimensional poverty indicator በሚባለው ብታዩት ከምግብ አኳያ nutritious ምግብ like ነው የመመገብን ሁኔታ ብታዩት እኔ 20% ኡ ሰው ብቻ ይመስለኛል nutritious ምግብ ለመመገብ መክፈል የሚችለው፣ ገንዘብ ያለው መጠየቅ የሚችለው ማለት ነው። 80% ኡ ፍላጎት ነው ያለው። ስለዚህ ገንዘብ ሰርቶ ገንዘብ ቢያገኝ እንኳን ያንን ያገኘውን ተጨማሪ ገቢ የተመጣጠነ ምግብ ለመብላት ያውለዋል እንጂ ወደ ቁጠባ ሂሳብ ውስጥ አያስገባም። ቁጠባ ውስጥ ካላስገባው ደግሞ በቂ reserve money ወይም liquidity አይኖርህም። ያ liquidity ኢንቨስትመንትን ሊፈጥር አይችልም ማለት ነው። እያልን እያልን we can go like ነው nutritious food፣ child mortality፣ year of like ነው year of schooling፣ school attendance፣ fuel ማብሰያ cooking በምንድን ነው የሚያበስለው? በከሰል ነው፣ በእንጨት ነው፣ በጋዝ ነው ወዘተ።
ስለዚህ በእንጨት የሚያበስል ከሆነ ገንዘብ ብትሰጠው ቶሎ ብሎ በጋዝ ወደ ማብሰል ነው የሚመጣው። በጋዝ የሚያበስል ከሆነ ገንዘብ ብትሰጠው፣ ምክንያቱም ከጭሱ ለመገላገል ብሎ ወደ ኤሌክትሪክ ነው የሚመጣው። ስለዚህ ገንዘብ ራሱ ብትሰጠው ቆጣቢ አይደለም የሚሆነው። ቆጣቢ ለመሆን በጣም ከባድ ነው። ምክንያቱም በጣም ብዙ ፍላጎት የሀገር ማለት እንትኑ ጥየቃ ሊሆን የተዘጋጀ 80% የሚሆን ሰፊ ፍላጎት ስላለ ማለት ነው። ስለዚህ ሲደመደም ከብድርም አኳያ ብናየው በሀገር አቀፍ ደረጃ credit worthy ነን ነው። ገብቷችኋል? አይገርማችሁም? አሁን እኔ እንዴት እንዳበሳጨኝ ልነግራችሁ አልችልም። ብሔራዊ ባንክ፣ ይቅርታ፣ አየር መንገድ አዲስ ለሚሰራው አየር ማረፊያ ብሩ ስንት ነው? ሰባት ነጥብ ምናምን 5 ቢሊየን ምናምን ብር ሆኖ ከብዙ የተለያዩ አበዳሪዎች ስለሚመጣ ይሄ እዚህ ሀገር ያለው የባንክ ተብዬ ስብስብ ያንን coordinate አድርጎ ከውጭ ለአየር መንገድ ሊበደርለት ስለማይችል ያንን የብድር የማግኘት ሂደት coordinate አድርጎ ኃላፊነት ለመውሰድ የተሰጠው ለ African Development Bank ነው። ገብቷችኋል? ስለዚህ ምን እንሁን ነው እኮ እኔ ከዚህ በላይ ገብቷችኋል? ሰው እንዴት ምንድን ነው እንግዲህ እብደት ማለት እንደሚባለው ማለት ነው። Is doing the same thing that you have been doing and expecting a different result. Like ልንደሰት like የሚያሳዝን ነገር ነው። እንዴት ባንክ የለንም? እንዴት financial like ነው ምናምን የለንም? ይሄንን ነገር coordinate አድርጎ ምናምን ብሎም ሰርቶ ራሱም ተጠቅሞ ሀገር የሚያስከብር ሰው እንዴት ይጠፋል? እና እሱን ተውት። IMF ይህንን ሁሉ የምናወራው ስንት ብር አበድሮ ነው? 3.4 ለአየር መንገድ አይደለም፣ ለኢትዮጵያ መንግስት ራሱ 3.4 ቢሊዮን ዶላር ለዛውም በተሰባበረ እንትን አበድሮ ነው። ይህን ሁሉ ቁጭ ብድግ እጅ በጆሮ ቁጭ ብድግ ምናምን የሚል ገብቷችኋል። ስለዚህ macroeconomic stability በእኔ መረዳት ማለት እቺ አሁን እዚህ ጋር ያለችው ነገር the federal government's macroeconomic stabilization function should be strengthened፣ መጠናከር አለበት ማለት ምን ማለት ነው? እነዚህን ነገሮች ሁሉ የለም ነው እኮ ነው። ዝም ብሎ ምስጥ የበላው አጥር ነው እንጂ እንዲህ ብታደርጉት ዘፍ ነው የሚለው፣ የለውም። ስለዚህ strengthen መደረግ አለበት። ምክንያት ግን task ኡን ይዩት ነው የምላችሁ፣ አይታችሁታል። ማለት መጠናከር አለበት ማለት እነዚህን አምስት task ኦች ወይም ስድስት task ኦች መስራት ነው። እና በሀገር በቀል macroeconomic ማሻሻያ ብለህ በ interest ነው ምናምን ስላልክ do you think you can solve all this problem ይመስላችኋል? ይመስላል፣ ይሸታል፣ እንደዛ ይታያል። I don't think so። ስለዚህ የተከበራችሁ ኢትዮጵያውያኖች ወይ ተበላሽተናል፣ ተሳስተናል። ስለዚህ ህገ መንግስትን ቀይር፣ መንግስት አወቃቀራችንን እናስተካክል። እንዴት አድርገን እኔን ስሙኝ ነው እንግዲህ ከሰማችሁኝ ማለት ነው። It's not too late፣ ማድረግ ይቻላል። እና ጆሯችሁን ኮርኩራችሁ አዳምጡኝ ነው ስሙኝ። And macroeconomic stability ማለት ምን ልላችሁ ነው፣ የሆነ ተስፋ ለማስቆረጥ ምናምን አይደለም፣ ግን ምንም በቃ ይሄ በሚባለው ወሬ እንደዚህ አይነት ከፍተኛ የሆነ ስር የሰደደ በሽታ ስላለብን ስህተት ሆኖ እኮ አይደለም ይሄ። አሁን ለምሳሌ ሀገር በቀል macroeconomic ማሻሻያ ተብሎ ማለት currency float ማድረግ፣ በ interest rate control ለማድረግ መሞከር ወዘተ ወዘተ ስህተት ሆኖ አይደለም። ግን ልክ እንዳልኳችሁ ነው። አንድ በጣም ተርቦ ተጎድቶ የተጎዳን ሰው የተመጣጠነ ምግብ ብላ ብትሉት ምንም ስህተት የለውም። ግን መጀመሪያ ሰውየው የመብላት natural capacity ው በአማርኛው ወስፋቱ መመለስ አለበት፣ vitality ው መመለስ አለበት ያን እንዲያደርግ ማለት። እና ነገር ልክ ናቸው፣ ዘመናዊ አሰራር ነው። ግን የጤፍ ዋጋ ለመናገር ፖለቲካው አስፈርተውን ምንተው ሰዎች ማክሮ ኢኮኖሚ ማሻሻያ አድርገናል እና በኢትዮጵያ ውስጥ በቀጣይነት ተስፋ ያለው ነገር አለ ብሎ ማለት ያው like እንትኑን እንድታዩት ነው። Depth ኡ የነገርየው challenge ጥልቅ ነው። ጥልቅ ነው in a sense ለማካበድ አይደለም፣ ግን ከባድ ነው። በዚህ በላይ በላይ በፖሊሲ like ነው፣ በፖሊሲ ነው የሚፈታው። Ultimately ግን መሰረታዊ የሆነ የፖለቲካ፣ የአደረጃጀት፣ የትርክት የምናምን ለውጥ ያስፈልገናል። እና ለቅንጦት አይደለም ወይንም ለደንታ አይደለም ሌሎቹ ነገሮች የሚወሩት። ምንም አያደርግም ነው እኮ ነው፣ like ነው አለን፣ አውሮፕላን ጀት አለን፣ ክላሽ አለን፣ ወታደር አለን ምናምን። ያ ሁሉ ግን ይገርማቸዋል እንጀራ ጋግሮ አያበላም። እና አንጥገብ ነው ማለት፣ አንጥገብም ብቻ ሳይሆን አንደንዝ ሊሆን አለ አይደለ፣ እንትን አለማወቅ አንድ ነገር ነው። አለማወቅ ማወቅ ደግሞ ሌላ ነገር ነው። Like ነው ልክ አይደለም ተብሎ ሀሳብ ሲቀርብ መመለስ ያስፈልገናል። እኔ እውነቴን ነው የምላችሁ፣ አሁን እንደው መሆን የነበረበት ለ20 ዓመት ምናምን ችግሩ ምንድን ነው የሚያውቅ ሰው መጥቶ፣ የሆነ technocrat መጥቶ መንግስቱን take over ካላረገው በስተቀር፣ ገብቷችኋል። Really ይሄ ዝም ብሎ አሁን bullshit ኡ ተዋጽኦ እሱን የሆነ ስርዓት በሚያስይዝ መንገድ ስርዓት አስይዘኸው ነው፣ ትንሽ autocratic like ስርዓት አስይዛችሁት 20 ዓመት ማገገም አለብን። አሁን እዚህ የሚባለው ነገር macroeconomic stabilization የሚባለው ነገር ትርጉም እንዲሰጥና stabilize ያድርግ macro economy እንዲባልና እነዚህ አምስት ነገሮች ወግ እንዲይዙ 20 ዓመት really የማገገም፣ ጦርነት የለ፣ ክላሽህን አስቀምጠህ ማለት የሀገር መከላከያን ገባ ምናምን ምናምን አይደለም። እንደ ህዝብ ነው የምላችሁ። ለሀገር የማገገም ጊዜ ነው የሚያስፈልገን የሚል እምነት ነው ያለኝ እና መጠናከር አለበት። ራሱ በጣም በጣም እንትኑ ምንድን ነው በጣም አለሳልሰውት kindly የተቀመጠ የፌዴራል መንግስቱ ማክሮ ኢኮኖሚ የማረጋጋት ተግባር መጠናከር አለበት ማለት የሆነ ዝም ብሎ በ4 ወር፣ በ5 ወር፣ በ3 ዓመት ምናምን የሚመጣ ነገር በፍጹም አይደለም። እንደኔ ነው የምላችሁ። 20 years ይፈልጋል minimum በእኔ እምነት። So okay, like የመጀመሪያዋን sentence ን ብዬ anyway like ነው፣ so አንድ አረፍተ ነገር ነው ግን በቃ it's loaded ማለት ብቀጥለው ከዚህ በኋላ ያለኝ 1 ደቂቃ ምናምን ነው። ስለዚህ አያስኬድም። 20 ዓመት ይፈልጋል። አሁን ሲባል እዚህ ጋር ዝም ብሎ አንድ sentence ነው፣ አንድ አረፍተ ነገር ነው። ግን ነገርኳችሁ። አሁን አንድ በጣም የከሳን ልጅ ብዙ ምናምን ይህን ልጅ ወስዳችሁ አሰልጥናችሁ አስተምራችሁ ጥሩ ኳስ ተጫዋች ለማድረግ ስንት ጊዜ ይፈጃል? እንደዛ ነገር በጣም ረጅም። ስለዚህ እንደዚህ በኮስሞቲክስ ለውጥ አንታለል። ልባችንን እንደ ሀገር ነው የምላችሁ። አሁን ከፖለቲካ ይሄኛው አሸንፍ ይሄኛው ይግዛም I really don't፣ እኔ እውነቴን ነው። እኔ እንጃ ለጉራ አይደለም ነው የምላችሁ። እንደ ሀገር ማገገም አለብን። ይሄ ነገር ትርጉም እንዲሰጠን ለማለት ነው። I think ሰዓቱ እዚህ ጋር ይገድበኛል። ማለት በቀጠል እችላለሁ፣ ግን ያው ሰዓቱ ይገድበኛል። እዚህ ጋር ላቆመው። ይሄ እንግዲህ በ IMF 32ኛው ቪዲዮ ይሆናል። በ33ኛው ቪዲዮ እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።